ባለፈው ሳምንት ኢትዮጲስ በሴንቸሪ ሞል በተዘጋጀ የመጽሐፍ አውደ ርዕይ ተገኝታል። በዚያም ከህፃናትና ከአንጋፋ ደራሲያን ጋር ተገናኝታ ነበር። ዝርዝሩ ምን ይመስላል የሚለውን አንድነትና ኢትዮጲስ ያቀርቡልናል።
አመሰግናለሁ፣ አመሰግናለሁ ጀቱ። አሁን የምንገኘው እንግዲህ በሴንቸሪ ሞል ነው። እንደሚታወቀው ሴንቸሪ ሞል በጣም በርካታ የመጫወቻ የመዝናኛ ቦታ ነው። ልደት ይከበራል። አንቺም በጣም ብዙ ጊዜ መተሽ ልደት እያከበርሽ ትገኛለሽ።
ልክ ነሽ አንድዬ።
ታዲያ ሴንቸሪ ሞል በዚህ የክረምት ወቅት ምን አድርጓል? ልጆች አንባቢ መሆን አለባቸው። ጨዋታ በጣም አስፈላጊ ነው፣ ግን ማንበብ ደግሞ በጣም ለሕይወታቸው ጠቃሚ ነገር ነው በማለት ሁሌ በየዓመቱ የሚዘጋጅ ነው። እንግዲህ በጣም በርካታ ደራሲያን መጽሐፎቻቸውን አምጥተው ለልጆች ጠቃሚ የሆኑ መጽሐፎችን፣ ለወላጆችም የትልልቅ መጽሐፎችም አሉ። ወላጆችም እዚህ ለራሳችሁ ለልጆቻችሁም የምታገኟቸው መጽሐፎች ተዘጋጅተዋልና መታችሁ እየተጫወታችሁ መጽሐፎቹን መግዛት ማንበብ ትችላላችሁ። የተለያዩ የፈጠራ ስራዎችን የሰሩ፣ ከእንደገና ደግሞ ሮቦትና ሌሎች የቴክኖሎጂ ነገሮችን መሞከር የሚችሉበት አውደ ርዕይ ነበር የተዘጋጀው። ተማሪዎችም የሰሯቸውን የፈጠራ ስራዎች አብራርተዋል።
እሺ፣ ስሜ ናታኒ ሞዳጁ ይባላል። የኢቢ አካዳሚ ስምንተኛ ክፍል ተማሪ ነኝ። እኔ እንግዲህ እዚህ ጋር የሰራሁትኝ ጀልባ ነው። ይህ ጀልባ ከሌሎች ጀልቦች ለየት የሚያደርገው በኤሌክትሪክ የሚሰራ ጀልባ ነው። የራሱ የሆነ 3D light የተገጠመለት ነው። እናም ደግሞ ይሄ የሰራ ነው ከተቆረጠ 5 ሊትር ጀሪካን፣ ካርቶኖችን እና የተለያዩ material ኦችን በማዋቀር ነው። ይህን ስራ ስሰራ ያገዙኝን መምህሬን፣ ትምህርት ቤትና ወላጆቼን ማመስገን እፈልጋለሁ።
እንግዲህ በሴንቸሪ ሞል በርካታ ህጻናት መጥተው ይጫወታሉ። በዚህ የክረምት ወቅት ደግሞ ከጨዋታም በተጨማሪ ንባብን ማበረታታት አለብን በሚል የንባብ አውደ ርዕይ በየዓመቱ ይዘጋጃል። እኛም ደግሞ ንባብን ስለምናበረታታ በዝግጅቱ ላይ ተገኝተን ነበረ። እጅግ በጣም ደስ የሚለው ደግሞ የመጽሐፉ ደራሲያን ነበር የተገኙት። ታገል ሰይፉ መምህርና ደራሲ፣ ኃይለ መለኮት መዋል፣ ደራሲ ዘነበ ወላ፣ በርካታ ደራሲያን በቦታው ተገኝተው ነበረ። በጣም ደስ ይላል። ልጆችን እያገኙ እየፈረሙላቸው አብሯቸው ፎቶም እየተነሱ ነበርና ደስ የሚል ጊዜ ነበር ያሳለፉት። ደራሲዎችም ደግሞ ስለ መጽሐፎቻቸው ገለጻ አድርገዋል።
ይሄ መጽሐፍ እንግዲህ ያዘጋጀሁት ሀገሬ በሚል ርዕስ ነው። ልጆች ማቅለምን እንዲማሩ፣ ቀለማትን እንዲለዩ፣ እንዲሁም ደግሞ የሀገራቸውን ባህላዊ ሙዚቃ መሳሪያዎች እንዲያውቁ ማለት ነው። ስለዚህ በተለይ ማቅለም ማለት ነው ለቅድመ ጀማሪ ተማሪዎች ፊደል እንዲያውቁ፣ ቅርጽ እንዲለዩ፣ ቀለማትን እንዲለዩ ከፍተኛ አስተዋጽኦ አለው እና ከዚህ የተነሳ ደግሞ ሀገረኛ ይዘትም ስላለው ልጆች በገና ምን እንደሆነ ስሬቱን ያውቃሉ፣ ከዛ ያቀልሙታል ማለት ነው። በዚህ መልኩ ነው የተዘጋጀው። በዋነኛነት ልጆች ደጋግመው ሲሰሩ ነገራቶችን በቀላሉ የመለየት አቅማቸውን ይጨምራል ማለት ነው። ስለዚህ ማቅለም ወይም ደግሞ coloring book የሚለው የልጆችን ንቃተ ሕሊና ከፍ በማድረግ ረገድ ከፍተኛ አስተዋጽኦ አለው ማለት ነው።
ሞገስን መጽሐፍ እንዲሁም ደግሞ ባለቀለሙን ይህ እያቀለሙ የሚማሩበት ፊደላትን የሚያውቁበትን መጽሐፍ ጀሞ ሳባ ህንፃ ላይ ማግኘት ይችላሉ ብሏል። እዛ ሄደው ማግኘት ይችላሉ። ዛሬና ነገ ደግሞ እዚህ ቢመጡ ማግኘት ይችላሉ አይደለ? እሺ፣ በጣም ነው የምናመሰግን።
አምኖናልዬ።
አቤት።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ክረምቱን እንዴት እያሳለፍክ ነው?
መጽሐፌን በመሸጥ እያሳለፍኩ ነው።
በጣም ጥሩ። ዛሬ ደግሞ ሴንቸሪ ሞል አውደ ርዕይ ላይ መጽሐፎችን ይዘህ መጥተሃል።
አዎ።
በአንተ እድሜ ላሉ ህጻናቶች እስቲ ምን ትመክራቸዋለህ? የምታስተላልፈው መልእክት ካለ?
አንብቡ፣ ቲቪ አታብዙ፣ ማንበብ ሙሉ ሰው ያደርጋል።
በጣም ደስ ይላል። እኔ አምኖናልን ጥያቄ ልጠይቀው። አምኖናል፣ እንግዲህ የክረምት ወቅት ነው አይደለ? እስኪ መጽሐፍ እያነበብክ ነው?
አዎ፣ እያነበብኩ ነው።
ምን አይነት መጽሐፍ እያነበብክ ነው? ደራሲ አምኖናልም በ7 ዓመቱ የጻፈውን መጽሐፍ እየፈረመ ከልጆች ጋር ከቤተሰቦች ጋር ሲገናኝ ነበረ። በጣም ደስ የሚል ጊዜ ነበራቸው። ይህ አውደ ርዕይ እንግዲህ ይቀጥላል። ዛሬም እንዲሁም ነገ የመጨረሻውም ቀን መታችሁ መሳተፍ ትችላላችሁ፣ መግዛት ትችላላችሁ፣ መጫወት ትችላላችሁ። በርካታ ደራሲያንንም መታወቅ ትችላላችሁ።
ከወደድኩት ነገር ምን እንደሆነ ታውቂያለሽ?
ምንድን ነው? ኢትዮጵያ
ህጻናት ደራሲያንና አንጋፋ ደራሲያን የሚተዋወቁበት አውደ ርዕይ ነውና ይህ ደግሞ እንዲያነቡና እንዲጽፉ ያደርጋቸዋልና ለእነሱ ጥሩ መንገድ ነው ብዬ አስባለሁ። ትልቅ አስተዋጽኦ የሚያደርግ ነውና እናንተንም ኑ ብዬ እጋብዛቸዋለሁ በዚህ አጋጣሚ።
በጣም በርካታ በ7 ዓመታቸውም በ9 ዓመታቸው፣ 10 ዓመታቸው፣ 11 ዓመታቸው በጋራ ሆነው ጽፈው ያሳተሙትንም መጽሐፍ አይቻለሁ። በእውነቱ እኔ ሳየው በጣም ደስ ብሎኛል። በልጆችም በአዋቂዎችም የተጻፉ መጽሐፍትን እዚህ ሴንቸሪ ሞል በተዘጋጀው አውደ ርዕይ ላይ ማግኘት ትችላላችሁ። በእውነቱ ሰዓት ያላችሁ ሰዎች ዛሬም ነገም መጥታችሁ ጎብኙት እንላለን። እጅግ በጣም ደስ ይላችኋል። ደግሞ በጣም ደስ የሚለው እጅግ አዝናኝ በጣም የሚያዝናና የሰርከስ ትርኢት አለ። በትርኢቱም በጣም ደስ ይላችኋል። ስለዚህ እንዳትቀሩ ላለው ኑ።
ማህደር እባላለሁኝ። በሴንቸሪ ሞል ውስጥ የ marketing እና entertainment manager ነኝ። ይሄ እንግዲህ event ኡ እንደምታዩት የመጽሐፍ አውደ ርዕይና የቴክኖሎጂና robotics innovation event ነው። በመጽሐፍ አውደ ርዕይ ላይ ልጆች ጥሩ የሆነ ልምድ በንባብ ላይ እንዲያዳብሩ ታዋቂ ደራሲያን፣ የልጆች ጸሐፊና የአዋቂ ጸሐፊያኖችን በመጋበዝ ልምዶቻቸውን ለልጆች እንዲያካፍሉ፣ ልጆች ደግሞ ቤታቸው ሄደው በትርፍ ጊዜያቸው መጽሐፍ ማንበብ እንዲያካብቱ በማሰብ ጸሐፊያኖችን ጋብዟል። እንዲሁም ደግሞ በሮቦቲክስ እና በቴክኖሎጂ ላይ የተሰማሩ ሁለት የሮቦቲክስ ትምህርት ቤቶችን እንዲሁም በ talent show የሚታወቁ ልጆችን በማምጣት ልጆች ከልጆች ጋር experience share እንዲያደርጉ እንዲሁም ደግሞ በሮቦቲክስ ላይ ቤት ውስጥ ሲቀመጡ ልጆች እንዲሞክሩ፣ እንዲያዩ፣ እንዲያነቡ ለማድረግ እነዚህን ትምህርት ቤቶች ጋብዘን እየተሳተፉ ይገኛሉ። ሴንቸሪ ሞል በተጨማሪም የ brain game ኦችን በማዘጋጀት በነፃ game ኦችን እንዲሞክሩና ልጆቹ በራሳቸው practice ማድረግ እንዲችሉ፣ ጭንቅላታቸው ላይ የተወሰኑ ነገሮችን ይዘው በመሄድ ቤታቸው ላይ እንዲለማመዱ፣ እንዲያስቡ፣ ከቴክኖሎጂ ጋር ያላቸው attachment high እንዲሆን በማሰብ ያንን free የ brain game ኦችን አዘጋጅተናል ማለት ነው። ስለዚህ እዚህ ድረስ መጥታችሁ ስለጎበኛችሁን በሴንቸሪ ሞል ስም በጣም እናመሰግናለን።
እንደተለመደው ኢትዮጲስ በመንደሯ ከልጆች ጋርና ከወላጆች ጋር አይረሴ ጊዜያቶችን አሳልፋለች። ይሄ ብርድ ቅዝቃዜው ልጆችንም ምንም ሊሰማቸው አልቻለም። እንግዲህ ቅዝቃዜውንም ቻል አድርገው ኢትዮጲስን ስለሚወዷት በመንደሯ ተገኝተዋል። በጣም አዝናኝና አይረሴ ጨዋታዎችን ነበሩና እስቲ እንከታተላቸው።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ ባለፈው ጊዜ በመንደሯ በጣም በርካታ ህጻናትን ተቀብላለች። በጣም ደስ የሚል ጊዜ ከህጻናቱ ጋር አሳልፋለች። እንግዲህ በዚህ የክረምት ወቅት ኢትዮጲስን ማግኘት የሚፈልጉ በርካታ ቤተሰቦች መጥተዋል። አሁንም ቅዳሜና እሁድ መጥታችሁ ኢትዮጲስን ማግኘት የምትፈልጉ ከሆነ በኢትዮጲስ መንደር መጥታችሁ ማግኘት ትችላላችሁ። ጋብዘናችኋል። ቅዳሜና እሁድ ጠዋት ከቻላችሁ ጠዋት፣ ከሰዓት ከቻላችሁ ከሰዓት መጥታችሁ ከኢትዮጲስ ጋር መገናኘት ትችላላችሁ። ፎቶ ትነሳላችሁ፣ ተረት ታወራላችኋለች። እናንተም ተረት ማውራት ትችላላችሁ። ወላጆች ወደ ልጅነታችሁ የሚመልሷችሁን ጨዋታዎች ትጫወታላችሁ። እንግዲህ ጋብዘናችኋል፣ እንዳትቀሩ። ጥሩ የክረምት ጊዜ እንዲሆንላችሁም እንመኛለን።
የዛሬ ቆይታዬ በኢትዮጲስ መንደር ይህን ይመስል ነበር። ሳምንት በሌሎች ዜናዎች እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።
የኢትዮጲስ ጨዋታዎች ተወዳድረው የሚያሸንፉበት
አባበንታ አንድ ይቀራል።
የኢትዮጲስ ተረትና እንቆቅልሽ ልጆቾ የሚሳተፉበትና የሚመልሱበት
ወንድሜ ያጎ ተኛ ወይ
ጥንታዊ ዕቃዎች በኢትዮጲስ ሁላችንም የምንደነቅበት ቢፈሩም የሚሻገሩበት አረንጓዴና ነፋሻማ ቦታ ይህን አየር እየማጉ ከልጆ ጋር የሆድ የሆዶን የሚያወሩበት የኢትዮጲስ ሜዳ እግር ኳስ የሚጫወቱበት ከልጆ ጋር የሚሮጡበት የኢትዮጲስ መንደር ሁሉም በዚህ አለ። ኢትዮጲስ የማንበቢያ ክፍል ትመጣላችሁ። እዚህ ጋር መጫወቻዎች አሉ፣ የእህል ዘሮች አሉ። ስለዚህ የኢትዮጲስ መንደር ነው። የማይረሳ ጊዜ ከልጆ ጋር ከኢትዮጲስ ጋር ያሳልፉ። ዘውትር ቅዳሜና እሁድ እንገኛለን።